ዲደር ከሀገር ኮሎምቢያ የተወለደ የዲደር ሞለኪውል በጣም ትልቅ ከመሆኑ የተነሳም በ6 ዓመቱ የጀርባውን በሙሉ እንደ ኤሊ ዛጎል ሸፍኖታል። ይህም የኤሊ ልጅ የሚል ቅጽል ስም አግኝቷል። ያልተለመደው ይህ ነገር ከ20 ሺህ አዲስ የተወለዱ ህጻናት አዲስ የሚሆኑትን ይጎዳል። ነገር ግን አንድ ከፍተኛ የቀዶ ጥገና ሐኪም የዲደር ሁኔታም ከመቼውም ጊዜ የበለጠ የከፋ እንደሆነ ገልጿል። የዲደር ህይወት በእድገቱ በጣም ተጎድቷል። ከግማሽ በላይ የሚሆነውን የሰውነት ክብ ቅርጽ ይሸፍናል። በቆዳው የሚያሳምም የቆዳ ማሳከክናም በራስ መተማመን ስሜት ላይ ተጽዕኖ አሳድሮበታል። እሱና ቤተሰቡ በደቡብ አሜሪካ ኮሎምቢያ ገጠራማ መኖሪያ ቤት ውስጥም በሰፈሩ ሰዎች የተገለሉ ሲሆን እናቱ ሉዝ በእርግዝና ወቅት የፀሐይ ግርዶሽ በማየቷ ጥፋቷ እንደሆነ ማህበረሰቧል። ቤተሰቡ ለቀዶ ሕክምና ለመስጠት በጣም ድሆች ስለነበሩም፣ ነገር ግን ልብ የሚነካ ታሪኩ በሀገር ውስጥ ጋዜጣ ላይ ሲወጣም የእርዳታው ጎርፍ ሲፈስ ህይወቱ መለወጥ ችሏል። ህንድ የ7 ዓመቱ ዲፓክ ኩማር አራት እግሮችና አራት ክንዶች ያሉት በጣም ድሃ በሆኑት የህንድ ግዛቶች ተወለደም። ፒልግራሞች እሱን ለማምለክ ወደ ቤት የሚመጡበትን ምክንያት ለመረዳት ገና በጣም ትንሽ ነው። ወላጆቹ በቀዶ ሕክምና እንዲታከም የሚፈልጉት ከባድ አካል ጉዳቱም ከብዙ እጅና እግር ያለው አምላክ ሺሽኑ ጋር መመሳሰልን ለሚመለከቱት አንድ አካባቢ ህንዶችም ሃይማኖቱ ኦዶ አድርገውታል። አንዳንድ ሰዎች ገንዘብ፣ ፍራፍሬና ጣፋጮች ይሰጡኛል፣ አንዳንድ ጊዜ እኔም በእነሱ አበባ አገኛለሁ ብሏል። ህፃን በስተሰሜን ምስራቅ በህንድ ቢሃር ግዛት ዋና ከተማ በሆነችው ከፓትና 125 ኪሎ ሜትር ርቀት ላይ በምትገኘው ቤልሃሪ መንደር የሱ ችግር ብርቅ ነው ይላሉ። የዘመቻ አድራጊዎች ግን በህንድ ውስጥ በአካል ጉዳተኝነት አለመግባባት ጉድለት ያለባቸውን በተለይም በገጠር አካባቢዎች ለሚወለዱት የሕክምና እንክብካቤ ጥረት ያጎላል። እናቱ አንዱ ዴቪ በፓትና ውስጥ ከቤተሰቡ ጋር በተደረገ ቃለ ምልልስ ላይ አንዳንድ እጆቻቸው የታጠፈ ሰዎች በፊቱ ይንበረከካሉ፣ ሌሎችም እንደ አምላክ እየነኩት ነውና ብዙዎቹ ለመለኮታዊ በረከቶች ገንዘብ ወይም ጣፋጮች ያቀርባሉ ተናግራለች። የሶስተኛዋ ልጇ ህልውና በዚህ ገጠራማ አካባቢ የሚኖሩ አካባቢዎች ዶክተሮችና የመንደር ሽማግሌዎች ከተወለደ በኋላም ህይወቱ እንደሚተርፍ ብዙም ተስፋ ያልነበራቸው እንዳላስገረማቸው ተናግራለች። ህንዱ የተወለዱ ብዙ ልጆች በአካል ጉዳት ደረጃቸው ላይ በተጣበቀ ጥገኛ መንትያ ምክንያት ተጨማሪ እግሮች አሉት። በተወለደ ጊዜ ይሞታሉ ወይም በህንድ ውስጥ ብዙ ያልተዘገቡ የጨቅላ ህጻናት ጉዳይ አንዱ ይሆናል ይላሉ የዘመቻ አድራጊዎችም። አባቱ ፊሬጅ ፓስዋን በ30ዎቹ አጋማሽ ላይ ያለው ዝቅተኛ የግንባታ ሰራተኛ ዲባክን እንደ ሃይማኖታዊ ነገር አድርገው በሚመለከቱት ጥሩ ሀሳቢ ፒልግሪሞች አልተመቸኝም ብለዋል። ፓስዋን በፓትና ውስጥ ሰዎች እንዲያመልኩትና በመፍቀድ ገንዘብ ለማግኘት አልደግፍም ብለዋል። ልጅ ያልተለመዱትን ክፍሎች እንዲያስወግድና መደበኛ የሰውነት አካል እንዲኖረው እፈልጋለሁ።
ጉማን ኪም ጉድማን በ12 ሚሜ 0.47 ኢንች አይኖቿን ከአይኖቿ ሶኬቶች ማውጣት የቻለች ሴት ነች። እጅግ በጣም ሩቅ የሆነ የአይን ኳስ ጎልቶ በማስመዝገብ የዓለም ክብረ ወሰን ይዛለች። የምትኖረው በቺካጎ ኢሊኖይስ ነው። በአንድ ቀን በሆኪ ጭንብል ጭንቅላቷ ላይ ስትመታም የአይኗ ኳስ ብቅ የሚል ተሰጥኦ አገኘችም። የአይኖቿ ብሌኖች ከወትሮ በላቀ ሁኔታም ብቅ አሉ እና ከዚያ ቀን ጀምሮም እሷም ስትዛጋ ፈልሳ ስታወጣ ችላለችም።
ሴላር አንዲት እንግሊዛዊት ሴት ባልተለመደ ጄኔቲክ በሽታ ጋር ነው የተወለደችው። እግሮቿ ወደ ትልቅ መጠን በማደግ ሁለቱም ተቆርጠው በከፊል እንዲያድጉ አድርጓቸዋል። ማንዲ ሴላር የተወለደችው በአማካኝ ሕፃን በእጥፍ ከሚበልጥ እግሮች ይዛ ነው እና ስታድግ እግሮቿ በከፍተኛ ፍጥነት ማደጉን ቀጠሉ። መጀመሪያ ላይ መራመድ ስትችል ብዙም ሳይቆይ መሄድ አቃታት። ዶክተሮቿ ማንዲ እግሮቿን እንዲቆረጡ ሀሳብ አቅርበዋል። ነገር ግን እናቷ ለሂደቱ ፍቃድ ለመስጠት ፍቃደኛ አልሆነችም። ነገር ግን ማንዲ ሲያድግ ነገሮቿ ወደ ከፋ ሁኔታ ሄዱም። ማንዲ 28 ዓመቷ ልጅ እያለች የደም እርጋት ፈጠረች። እነዚህ አንዳንድ ጊዜ ለሞት ሊያደርጉና ብዙውን ጊዜ ህይወት የሚቀይሩ ውጤት አላቸው። በማንዲ ጉዳይ የረጋው ደም ከወገቧ እስከታች ሽባ አድርጓታል እና እንደገና መራመድ መማር ነበረባት። ከ3 ዓመት በኋላ ኩላሊት ውስጥ ኢንፌክሽን ያዘች እና MRSA አገኘች። በመጨረሻ እግሮቿን የምትቆረጥበት ጊዜ እንደሆነም ወሰነች። ከሂደቱ በኋላ ግን አንድ ያልተለመደ ነገር ተከሰተ። እግሯ ወደ ኋላ ማደግ ጀመረ። የመቆረጡ ሁኔታ ጤንነትን እንደሚያረጋግጥልኝ ተስፋ አድርጌ ነበረ። ነገር ግን እንደገና ማደግ እንደሚጀምር በልቤ የማውቅ ይመስለኛል። ወዲያውኑ ጀመረ። በሰው ሰራሽ እግሬ ውስጥ ለመገጣጠም እየከበደኝ ነበረ። ከዛ ጉቶን በጣም ከብዶ ስለነበር የሰው ሰራሽ እግር ሊሰብር ተቃርቦ ነበር ስትል ገልጻለችም። ሚኬል ሩፍኔሊ። ሚኬል ሩፍኔሊ በአሁኑ ወቅት የዓለም የዳሌ ሪከርድ የያዘች ሴት ናት ሲል የዓለም ሪከርድ አካዳሚ አስታውቋል። ክብደቷ ከ190 ኪሎ ግራም በላይ ሲሆን ዳሌዋ ያልተለመደው 8 ጫማ 2.4 ሜትር ክብ ነው። ምንም እንኳን ወገቧ 3 ጫማ 4 ኢንች 202 ሴንቲሜትር ነው። የዓለም ትልቁ ዳሌ ባለቤት ሚኬል ጤነኛ እንደሆነችና ሌሎች ሴቶች የሚቀኑባት ቅርጽ እንዳላት ትናገራለች። ከሎስ አንጀለስ የመጣችው 42 ዓመቷ ሚካኤል ዙሪያውን የሚለካው በኋላ ጀርባ ያለውን ሲሆን ይህም የኪም ካርዳሽን ዝነኛ ንብረቶች በንጽጽር ገርጣ አድርጋለች። በጣም የተጋነነ የሰውነት አካል አለኝ ስትል የአራት ልጆች እናት ገልጻለች። ሩፍኔሊ አክላም የእኔ ቅርጽ እወዳለሁ፣ ጤና ችግሩ ስለሌሉኝ የአመጋገብ ስርዓት ምንም ምክንያት አይታየኝም። ወንዶች ቀጭን ሴት ልጆችን አይወዱም፣ የአንድ ሰዓት ብርጭቆ ይወዳሉ። ነገር ግን ከእይታ ጥቅሞች ጋር አካላዊ ድክመቶች ይመጣሉ። የሩፍኔሊ በኮሪደሮች ውስጥ እንዳይጣበቁና አልፎ ተርፎም ሻወር ውስጥ ለመገጣጠም እየታገለች በቤቷ ዙሪያ ለመደባለቅ ትገደዳለች። ደረጃውን የጠበቀ መኪና ውስጥ ስላልገባች በደረጃ መሰላል ተጠቅማ የምትገኘውን ሰፊ መኪና እንድትነዳ ትገደዳለች። በሄደችበት ሁሉ የተጠናከረ ወንበር ለመውሰድ የተገደደችው ሩፍኔሊም መግጠም፣ መቀመጥ እነዚህ አንዳንድ ተግዳሮቶች ናቸው። ነገር ግን ከህብረተሰቡ ጋር ለመስማማት ክብደቷን ከማጣም ይልቅ ከህብረተሰቡ ከሷ ጋር መስማማት የጀመረበት ጊዜም አሁን እንደሆነ ታምናለች። እኔ እንደማስበው ህብረተሰቡ ነገሮችን ትንሽ ትልቅ ማድረግ እንዳለበት አልተማረም። ነገሮችን ትልቅ ማድረግ ምንም አይደለም። ችግሩ ምንድነው? ሩፍኔሊ ከልጆቿ ከወለዱ በኋላም ተጨማሪ ክብደት በማግኘቷም ይህም ትልቅ ነገር አግኝቻለሁ። ምክንያቱም በጄኔቲክስ ክብደት መጨመር ጋር የሚከሰት ማንኛውም ነገር ወደዚህ ዳሌ ይሄዳል ስትል ተናግራለች።